የ2015 ሶፊ ማልት ታላቁ ሩጫ በኢትዮጵያ የበለጠ አስደሳች፣ ከድካምና ስትራፖ ነፃ እንዲሆን አስቀድማችሁ ቀላል የሆኑ የአካል ብቃት እንቅስቃሴዎችን እንድታደርጉ የልምምድ ምክሮችን አዘጋጅተናል። ሩጫን የአኗኗር ዘይቤው ለማድረግ ይህንን የ6 ሳምንት ልምምድ መሞከር መልካም አጋጣሚ ነው። ከልምምድ በኋላ ደግሞ መቼም ከልጅነት እስከ እውቀት የገብስን ውለታ ሁላችንም እናውቀዋለን። በተለይ በተለይ ከስፖርት መልስ ብዙዎች በሶን ተጎንጭተነዋል። አሁን ደግሞ ገብሱን ከቫይታሚንና ከካልሲየም ጋር ይዞ በድካም ወቅት ኃይል ጉልበት ለመሆን የተዘጋጀውን ሶፊ ማልት መጎንጨት አትርሱ። ታላቁ ሩጫ በኢትዮጵያ በአንድ ወር ጊዜ ውስጥ ይካሄዳል። የተዘጋጁ ነው። የእስካሁን የልምምድ ምክሬ በመከተል ላይ የነበራችሁ እንደሆነ የተሻለ አቋም ላይ እንደምትገኙም ተስፋ አደርጋለሁ። በዚህ ሳምንት ደግሞ ለየት ያለ ልምምድ ልምከራችሁ። እኛ የአጫጭር ፍጥነት ልምምድ እንለዋለን። ሀሳቡ እንዲህ ነው። በፍጥነት ይሮጡና ጥቂት ትንፋሽ የመሰብሰቢያ ወይንም ሶምሶማ፣ ከዚያም ይህንኑ ይደጋግሙታል። ለምሳሌ የ1 ደቂቃ ፍጥነት ሩጫ ካደረጉ በኋላ ከ1 ደቂቃ እስከ 2 ደቂቃ ሶምሶማ ያደርጋሉ። ይህንንም ከ6 እስከ 8 ጊዜ ይደጋግሙታል። ይህ ልምምድ ጥሩ የሰውነት እንቅስቃሴ እንዲያደርጉ፣ የተስተካከለ አቋም እንዲኖረው አይነተኛ መንገድ ነው። በአንድ አይነት ፍጥነት ብቻ ከመሮጥ የተለየም ነው። በርትተው ልምምድዎን ይቀጥሉ።
እየተዝናኑ ጤናውን ይጠብቁ። ታላቁ ሩጫ በኢትዮጵያ።